ሰበር መረጃ እንግዲህ ለ2 ሳምንት ያህል በጉጉት ሲጠበቅ የነበረው የብሔራዊ ባንክ ገዢ ይፋ ሆኗል። ዶክተር ኢዮብ ተካልኝ በይፋ 11ኛው የኢትዮጵያ ብሔራዊ ባንክ ገዢ በመሆን በጠቅላይ ሚኒስትር አብይ አህመድ በይፋ ተሹመዋል። ከሳምንት በፊት ባልተረጋገጡ መረጃዎች ዶክተር ፍጹም አሰፋ የፕላንና ዲቨሎፕመንት ሚኒስትሯ እንደነበሩ እንደተሾሙ ተዘግቦ ነበር። እኛም ዘግበነው ነበረ። እሱ ዜና ግን ሳይረጋገጥ ቀርቶ ዛሬ ጠቅላይ ሚኒስትር አብይ አህመድ ሁለት ሚኒስትሮችን ባሳወቁበት መግለጫ ላይ ዶክተር ኢዮብ ተካልኝ የብሔራዊ ባንክ 11ኛው ገዢ ሆነው ለመሾም በቅተዋል። ይህም ማለት እንግዲህ የዶክተር ኢዮብ ተካልኝ ሹመት ከዚህ በፊት የነበረው የማሞ ምህረቱን መልቀቅ በተከተለ ነው። እንደምናስታውሰው የቀድሞ የብሔራዊ ባንክ ገዢ ማሞ ምህረቱ በአሁኑ ሰዓት የአፍሪካ ልማት ባንክ ምክትል ገዢ በመሆን ስራ እድል በማግኘታቸው የብሔራዊ ባንክን ወንበር ከለቀቁ 3 ሳምንት ሊጠጋ የሚችል ቀናት ቀርተውት ነበረ። ሆኖ በዚህ መሀል ብዙ ክፍተት እንደነበረ ይታወሳል። እናም በአሁኑ ሰዓት እንግዲህ ባንኮች እና የሀገሪቷ ፋይናንስ እና ኢኮኖሚ አጠቃላይ እፎይታ አግኝተዋል። በሰፊው ሲገመት የነበረው የዶክተር ኢዮብ ተካልኝ ሹመት እውን ሆኗል። ግምቱም ትክክል ሆኗል። በተለያዩ ድረገጾችና social media ዎች በተሰራ ህዝብ መጠየቅ poll ላይ አብዛኛው ሰው የቀጣዩ የሀገሪቷ ማዕከላዊ ባንክ ገዢ ይሆናል ተብሎ የተገመተው ዶክተር ኢዮብ ተካልኝ ነው ይህንን ሹመት ያገኘው። እኛም መልካም የስራ ዘመን በመመኘት ይህንን ዜና ለእናንተ አቅርበናል። ዶክተር ኢዮብ ተካልኝ ማን ናቸው ለሚለው መረጃ ደግሞ በመቀጠል ቪዲዮ መናዘጋጅላችሁ ይሆናል። ለዛሬ ይሄ ነው። ዶክተር ኢዮብ ተካልኝ እንኳን ደስ አሎት። የኢትዮጵያም ሕዝብ እንኳን ደስ አላችሁ።